ሰላም ውድ የሰብለ ኪችን ቤተሰቦች እንደምንሰነበታችሁ፣ እኔ እግዚአብሔር ይመስገን። እንግዲህ በቆንጆና በአዲስ ስራ ተመልሼ መጥቻለሁ። በ screen ኑ ላይ እንደምታዩት ይሄን የመሰለ ቆንጆ አሪፍ ለረጅም ጊዜ የሚቆይ የቲማቲም ድልህ አዘጋጅቻለሁ። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ በትህትና እጠይቃለሁ። እና በመቀጠል ቲማቲም ይህን ያክል ነው አልላችሁም። በኪሎ አልመዘንኩትም፣ ዝም ብዬ በግምት ቲማቲም በአሁን ሰዓት ደህና ስለነበረ ይሄን የሚያክል ቲማቲም አድርጌያለሁ። በመቀጠል ውሃ ቲማቲሜን ሲንኬ ላይ አደረግኩትና ትንሽ ጨውና ትንሽ አቸቶ አድርጌ በደንብ አድርጌ ቲማቲሙን አጥበዋለሁኝ። እንደፈለጋችሁ አድርጋችሁ ማጠብ ትችላላችሁ። እኔ በዚህ መልኩ እንደዚህ አድርጌ ውሃ እየቀያየርኩኝ ቆንጆ አድርጌ አጥበዋለሁ መጀመሪያ ማለት ነው። እውነት ለመናገር ደግሞ እንዲህ ቲማቲሙን ብዙ ይመስላችኋል፣ ግን ሲበስል በጣም ነው የሚያንሰው። ስለዚህ በተለይ ቲማቲም ረከስ በሚል ሰዓት እንደዚህ አድርጋችሁ ሰርታችሁ deep freeze ውስጥ ቢቀመጥ ምንም አይሆንም፣ ለረጅም ጊዜ ይቆያል። በመቀጠል እንደዚህ አድርጌ በደንብ አድርጌ ካጠብኩት በኋላ እንደዚህ ቲማቲሜን ነጭ ነጩና ከላይ ያለችውን አወጣና ፍሬውንና ቆዳውን ለብቻ እለየዋለሁኝ። እንደዚህ እያደረግኩኝ ሁሉንም እለየዋለሁ። ግን እናንተ ደግሞ እንደሚመቻችሁ አድርጋችሁ መስራት ትችላላችሁ። ሳታወጡም ማጥለላችንም ስለማይቀር ሳታወጡም ፍሬውን ዝም ብላችሁ ከተፍ ከተፍ አድርጋችሁ ያለምንም ውሃ ውሃ ሳትጨምሩ በ steam ብቻ እንዲበስል ማድረግ ትችላላችሁ። እኔ ደግሞ ይሄ ስራ ስለተመቸኝ እንደዚህ አድርጌ ቲማቲሙን ፍሬውንና ቆዳውን ለብቻ ለይቼ ለይቼ ነው ያወጣሁትኝ። እንግዲህ እንደምታዩት እንደዚህ አድርጌ ለይቼዋለሁ። ጊዜ ይወስዳል፣ ግን በትዕግስት ብንሰራው አሪፍ ነው። እንደነገርኳችሁም ደግሞ ሙሉን ቀቅላችሁ በኋላ ማጥለል ይቻላል። ግን አንዳንድ ቲማቲም በጣም ውሃ ይተፋል ስትጥዱት፣ አንዳንዱ በጣም ነው ውሃ የሚተፋው። ስለዚህ እንደዚህ ብታደርጉት አሪፍ ነው ብዬ አስባለሁ። እኔ የተመቸኝን ስራ ነው ይዤ የመጣሁት። በሚመቻችሁ መስራት ይቻላል ማለት ነው። እንደምታዩት እንግዲህ ድስቴ ውስጥ አድርጋለሁ። የቀረኝንም ሁሉንም በዚህ መልኩ እንዲያረኩኝ አዘጋጀዋለሁ ማለት ነው። የእውነቴን ነው፣ ትጠቀሙበታላችሁ። ከውጪ ከመግዛት በራሳችን እያደረግን በቀላሉ በቤት ውስጥ ምንም ይሄ ብዙ ግብአት አይፈልግ። ቲማቲም እና ቲማቲም ብቻ ነው፣ ሌላ ምንም ግብአት አይፈልግም። ስለዚህ እሱን ብቻ ስለሆነ በዚህ መልኩ እንዲያደረግን ቤታችንን ብንጠቀም አሪፍ ነው እላለሁ። እንደዚህ አድርጌ ጨርሼዋለሁ። እንግዲህ ይሄንን እንደነገርኳችሁ ምንም ውሃ አልጨምርም። ዝም ብዬ ይሄንን እንደዚህ አድርጌ በ steam ብቻ ነው የማበስለው። እንደዛም ሆኖ እውነት ለመናገር ስቀቅለው ውሃ በደንብ ከዛ እንደዚህ ፍሬውን ብቻውን ደግሞ ፍሬውን ለመለየት ነው። እንደዚህ አጠለዋለሁኝ ፍሬውን የፈጨሁትን ከዛ ላይ ያወጣሁትን እንደዚህ እፈጭና አጠለዋለሁኝ። ያያችሁት ፍሬውን ለይቶልኝ እንደዚህ ወጥቷል። በእርግጥ ያለፈ አለው፣ ግን በኋላም አጠለዋለሁ መልሼ። ምክንያቱም እዛ ጋር ቆዳውም ስላለ የቲማቲሙ ቆዳም ስላልተላጠ ቢጠለጥ ጥሩ ነው የሚሆነው። ይኸው አይገርማችሁም? ይላችሁ እንግዲህ ይሄንን ውሃ ምንም ነገር አልጨመርኩም፣ ራሱን የፈጨሁት ግን ምን ያህል ውሃ እንዳለው ታውቃላችሁ? ታዩታላችሁ።
እንደዚህ አድርጌ በቃ እጥደዋለሁኝ በደንብ እስኪበስል ድረስ በደንብ አበስለዋለሁኝ ጥጄ። ይኸው ይሄን ይመስላል እንግዲህ ድክድክ ድክድክ እያለ ነው እንግዲህ። እዩት፣ ውሃውን እዩት ብቻ። የእውነት ምንም አይነት ውሃ አልጨመርኩም። የቲማቲሙን ፍሬ ብቻ ነው የጨመርኩትኝ። ግን እንደምታዩት ውሃው በደንብ ነው የተፋው። በደንብ አድርጎ ነው ትፍት ያደረገው። አንዳንድ ቲማቲም እንደዚህ ይተፋል አያችሁት? በጣም ነው እንደዚህ ቆንጆ የበሰለው። በመቀጠል እንግዲህ ይህንንም እፈጨዋለሁ ማለት ነው ድጋሜ እንደዚህ በደንብ ከበሰለልኝ በኋላ። ትንሽ ጊዜ ሊወስድ ይችላል ማጥለል፣ መፍጨት ምናምን፣ ግን እውነት ለመናገር በጣም አሪፍ ነገር ነው። ከኬሚካል ንጽት ያለ በራስ ማዘጋጀትን የመሰለ ነገር የለም። ጊዜ ላለውኝ ብዙ ጊዜ እኔ ከውጭ አልገዛም። ብዙ ነገሮችን እቤት እሰራለሁኝ። ውስጣችን ጤናማ ነው የሚሆነው። እንግዲህ እንደዚህ ፈጨውና አላጠለልኩትም፣ ዝም ብዬ ነው ማንተከትከው። በኋላ ላይ አሁን ውሃው መትፋቱ ስለማይቀር ትክትክ ካደረኩት በኋላ መልሼ አጠለዋለሁ። ይኸው እንደምታዩት እንግዲህ እንደዚህ አድርጌ መልሼ ደግሜ ጥጄዋለሁ። በመቀጠል እንግዲህ እዚህ ጋር ደግሜ ሳጠለው አላሳየኋችሁም። የከፈትኩ መስሎኝ ሳልከፍት ቪዲዮውን እንትን አድርጌዋለሁ። ካልተከተኩ በኋላ ለብቻ በጠቅጠቅ ባለ ወንፊት ውሃውና ቲማቲሙ እንደዚህ እንለየዋለን። ከለየነው በኋላ እንግዲህ እንደዚህ ወፍራሙን እንጥደዋለን። ደግመን እንጥደውና በደንብ እናንተከትከዋለን። ውሃውን ግን የቀረውንም አንደፋውም። ምግብ ስንሰራ መጨመር እንችላለን ነው ፍሪጅ ውስጥ አስቀምጠን። እንግዲህ እንደምታዩት ይሄንን የመሰለ ቆንጆ የቲማቲም ድልህ ሰርተናል። በቤታችሁ እንደዚህ እያደረጋችሁ እየሰራችሁ ተጠቀሙት። እንደምታዩት ከለሩም በጣም ያምራል። ቲማቲሙ ቀያይ ከሆነ ደግሞ ይበልጥ በጣም ጠቆር ይልና በጣም ቆንጆ ነው የሚሆነው። እንግዲህ እንደምታዩት ይሄን ይመስላል። በጣም አሪፍ ቀላል የሆነ አሰራር ነው። ሞክሩት በቤታችሁ። በመቀጠል ጠርሙስ እዚህ ጋር በደንብ በውሃ ብትችሉ በፈላ ውሃ ብታጥቡት እንደዛ አድርጌዋለሁኝ። ውስጡ አንዳንድ ጊዜ ውስጥ ከታችሁ ቅቅል ብታደርጉት ለረጅም ጊዜ እንዲቆይ ይረዳዋል፣ እንዳይበላሽ። ቅጥል ላዩ ላይ ዘይት አድርጌ ዘይቱ እንዲዳረስ ነው እንደዚህ እንደዚህ የማደርገው። እንዲህ አድርጌ ቲማቲም ድልሄን እዚህ ውስጥ ጠርሙሴ ጨምሬ ለረጅም ጊዜ መጠቀም እችላለሁ። እንግዲህ የዛሬን ቪዲዮ እንደምትወዱት ተስፋ አድርጋለሁ። Like፣ share፣ comment እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ወደ እኔ ደግሞ ቻናል አዲስ የመጣችሁ subscribe እያደረጋችሁ የደውል ምልክት በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንደምታዩት ይህን ይመስላል። ቆንጆ አሪፍ አሰራር ነው። እንድትሞክሩት አበረታታችኋለሁ። ቻው ቻው።